ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ የዚህ ቻናል ተከታታዮች? ፍስሐ ነኝ። ከዚህ በፊት ተከታታይ የሆኑ ቪዲዮዎችን ሰርቼ ነበር። ቪዲዮዎችን focus የሚያደርጉት ለጀማሪ ተማሪዎች ቃላትን እንዴት ማንበብ እንዳለብን እንዲሁም ደግሞ የቃላትን ትርጉም ማወቅ ላይ ነበረ። ቃላቶቹ እንዴት እንደሚነበቡ in English እንዴት ማንበብ እንዳለብን እንዲሁም ደግሞ የቃላቶቹን ትርጉም እንዴት ምን ማለት እንደሆነ ለማወቅ ተከታታይ የሰራኋቸው ቪዲዮዎች ነበሩ። ያላያችሁ ካላችሁ ዞር እያላችሁ እዩት። በጣም እና ወሳኝ በተለይ ለጀማሪ ተማሪዎች አስተማሪ የሆነ lesson ነው እየሰራሁላችሁ ያለ፣ ተከታተሉ። ዛሬ ደግሞ ይዤላችሁ የቀረብኩት ስለ verbs ወይንም በአማርኛ ግስ ስለምንለው፣ ይህ የቃል ክፍል ደግሞ በጣም አስፈላጊና ወሳኝ የሆነ ነገር ነው። Verbs ወይንም ግሶች የምንላቸው በ singular ግስ የምንለው ራሱን ችሎ መልእክት ማስተላለፍ የሚችል የቃል ክፍል ነው። አረፍተ ነገር ለመስራት ዋናና ወሳኙ የቃል ክፍል verb ወይንም ግስ የምንለው ነው። ይህ የቃል ክፍል ከሌለ አረፍተ ነገር መስራት ጭራሽ የማይታሰብ ነው። ራሱን ችሎ አረፍተ ነገር መሆን የሚችል ቃል ነው ማለት ነው። እና ከዚህ በፊት እንደሰራሁት ቪዲዮ ቃላቶቹ ወይንም verb ኦቹ እንዴት እንደሚነበቡ እንዲሁም ደግሞ ምን ማለት እንደሆነ የምናይ ይሆናል። ከኔ ጋር ሁኑ። ከዛ በፊት ግን ያው ቻናሉ አዲስ ቻናል ስለሆነ ለእድገቱ እስኪ like፣ share፣ subscribe እያደረጋችሁ ተከታተሉኝ። እዚህ ጋር raise raise ይላል፣ ማውጣት ማለት ነው። Raise is verb ነው ራሱን ችሎ raise ይላል verb ማለት I mean ማውጣት ማለት ነው። Touch touch መንካት፣ erase erase መሰረዝ፣ read read ማንበብ፣ close close መዝጋት፣ listen listen ማድመጥ፣ write write መጻፍ። እኒህን ቃላቶችን አረፍተ ነገር እየሰራን መለማመድ እንችላለን። ግን ያው በወፍ በረር የቃላቶቹ ትርጉም ምን ማለት እንደሆነ እንዲሁም እንዴት እንደሚነበቡ ነው ማሳያችሁ። Walk walk መጓዝ፣ እዚህ ጋር L አይነበብም ማለት ነው። Walk ነው እንጂ ወልክ አንለውም። ያው በተለምዶ ጀማሪ አንባቢዎች ስንሆን ወልክ እያልን ነበር እየተማርን የመጣ ነው፣ ግን it's wrong። ስለዚህ ሲነበብ walk ነው የምንለው ማለት ነው። Tear tear መቅደድ፣ type type ማተም ወይም መጻፍ ሊሆን ይችላል። Draw draw መሳል፣ ስዕል መሳል። Tie tie ማሰር፣ leave leave መልቀቅ ወይም ለቆ መሄድ ማለት ነው። Enter enter መግባት፣ speak speak መናገር፣ ask ask መጠየቅ፣ go out go out መውጣት፣ go out ውጣ እያለ ነው ማለት ነው። Come in come in መግባት፣ copy copy መገልበጥ፣ run run መሮጥ። Okay, jump jump መዝለል፣ discuss discuss መወያየት፣ tell tell መናገር፣ show show ማሳየት፣ do do መስራት፣ does does መስራት ነው። ሁለቱም ግን ይሄኛው ልዩነት አላቸው grammatically።
ለ third singular pronoun የሚጠቀምበት ያው does የምንለው ነው። He, she, it እያለ grammatically እሱን በቀጣይ lesson ኣችን የምናየው ይሆናል። Do ደግሞ I do, we do, they do እያለ ለ plural form ኦቹ ወይም I do, we do, they do እያለ የምንጠቀምበት እሱም በኋላ የምናየው ይሆናል። ግን ሁለቱም መስራት ማለት ነው። List, list መዘርዘር፣ sing, sing መዘመር። አሁን እዚህ ጋር ሲኒንግ አይባልም። Sing NG እንደ ኚ ትነበባለች ማለት sing, sing መዘመር። Take, take መውሰድ፣ take it ውሰድ። Open, open መክፈት። Look, look መመልከት። Clap, clap ማጨብጨብ። Answer, answer መመለስ፣ መልስ ማለት መልስ መመለስ። እሺ፣ make group, make group መቧደን ወይም group መስራት። እኒህ ቃላቶች ብዙ ጊዜ class ውስጥ የምንጠቀማቸው ናቸው። እንዲሁም ደግሞ ወጣ ስንል አንዳንድ የምንጠቀምባቸው verb ኦች ናቸው ማለት ነው። ብዙውን ጊዜ ግን class ውስጥ የምንጠቀምባቸው የቃላት ክፍሎች ወይም I mean verb ኦች ናቸው ማለት ነው። Check, check ማረጋገጥ። Borrow, borrow መበደር፣ ብድር መበደር። እሺ፣ give, give መስጠት። Put, put ማስቀመጥ። Sit down, sit down መቀመጥ። Stand up, stand up መነሳት፣ መነሳት፣ stand up። እሺ፣ enroll, enroll መመዝገብ። Teach, teach ማስተማር። Learn, learn መማር። Speak, speak መናገር። Write, write መጻፍ። Underline, underline ማስመር። Underline የሆነ ቃላት ላይ please underline እንላለን። Okay, understand, understand መረዳት። Practice, practice መለማመድ። Assign, assign መመደብ። Pass, pass ማለፍ። Graduate, graduate መመረቅ። Go out, go out መውጣት። Study, study ማጥናት፣ ጥናት ማለት ነው። Lesson ኣችን hear, hear መስማት። Read, read ማንበብ። Highlight, highlight አጉልቶ ማሳየት፣ አንድ ነገር ማለት highlight ማድረግ ያለውን ነገር አጉልቶ ማሳየት ማለት ነው። Take, take መውሰድ። Answer, answer መመለስ፣ መልስ መመለስ ማለት ነው። በዚህ በፊት ያየነው መሰለኝ፣ ድጋሚ ሳይሆን አልቀረም። Open, open መክፈት። Explain, explain መግለጽ። Participate, participate መሳተፍ። Evaluate, evaluate መገምገም። Fall, fall መውደቅ። እሺ፣ ስለተከታተላችሁ በጣም አመሰግናለሁ። ተከታታይ የሆኑ ቪዲዮዎችን ስለምሰራ ተከታተሉ። ለጀማሪዎች በጣም ወሳኝና አስፈላጊ የሆነ የትምህርት ክፍል ነው። እንዲሁም ደግሞ ከዚህ በፊት የጎደላችሁ የቀራችሁ ሰዎች ካላችሁ ደግሞ ማንኛውም እንግሊዝኛ መማር ለሚፈልግ ሰው ተከታታይ የሆኑ lesson ኦችን እየሰራሁ ስለሆነ ተከታተሉኝ፣ ብዙ ታተርፉበታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን ግን አትርሱ። በጣም አመሰግናለሁ። ቻው ቻው።